ቤዛ በተኛችበት ሳሚ መጥቶ ቢላውን ፊቱን ሸፍኖ ከመኝታ ቤቷ መጥቶ ሱራፌልን እጨርሰዋለው ሲል ሳሚ ምን እያደረግክ ነው? እባክህ ከእንደዚህ አይነት ነገር እንዳትገባ፣ እባክህ እንዳትነካካ ስትለው በፍጹም አይሆንም ቤዛ እጨርሰዋለው ይላታል። ቤዛም በጣም ትደነግጥና እባክህን ሳሚ እባክህ ስትል በእንቅልፍ ልቧ እሱም እንደተኛ ስለነበረ ስትጮህ ጀስ እያዳመጣት ዝም ነበረ እያላት። እናም ቤዛ እስከ ፍጻሜው ድረስ ትማጸን ጀመር። ሳሚን ትማጸነዋለች። እናም kitchen ወስዶ ሱራፌልን አንበርክኮት አንገቱን ይዞ በቢላ አሁን ካሁን ልረድህ ሲለው ቤዛ ከፊት ለፊቱ ተንበርክካ እባክህ ሳሚ እባክህ ተወው ስትለው ቤዛ ይቅርታ አድርጊልኝ ስለበደልኩሽ ሁሉ፣ ስላደረግኩሽ፣ ስላጠፋው ጥፋት ሁሉ ይቅርታ አድርጊልኝ ይላታል ሳሚ ማለቴም ሱራፌል። አዎ ከትጂ ጋር ሆነን መድኃኒት ሰተን ልንገልሽ ሁሉ ነበረ፣ ግን በዛን ሰዓት ባለማወቅ ነው እያለ ይናዘዝላታል። እሷ ግን ያን ሁሉ የምታልመው ሳሚ ደርሶ ስላተረፋት ከህይወቷ የመሰላት የእውነት በአካል ሱራፌል እያናገራት ነበረ። ግን እሷ በህልሟ ነበረና ሁሉንም ለመነችው። ግን አንቺ እኔን አትፈልጊኝም ሱራፌልን ነው የምትፈልጊው ሲል ይናገራታል። እባክህን አዎ ባሌ ነው ወደዋለሁ ሳሚ እባክህን ተወው እባክህን ስትለው ስትማጸነው ጨርሰዋለሁ አሁን እኔን ትወጅኛለሽ አትወጅኝም ሲላት በፍጹም እኔ ትዳሬን ነው የምፈልገው ትለዋለች። እናም በዛ በስከ መጨረሻ በእንቅልፍ ልቧ እንደሆነ ሲወጋው በቃ የፍጻሜው ሰዓት ነው አሁን ልጨርሰው ነው ይላትና ልክ በቢላ ሲወጋው ትጮህና ከእንቅልፏ ብድግ ትላለች። በዛን ሰዓት እሷ ስትነሳ ሱራፌልም አብሯት ብድግ ይልና ቆይ ሳሚ ሳሚ እያለሽ ስለነበረ ቆይ ምን ሆነሽ ነው ግን ይላታል። ምንድን ነው በጣም ነበርኩ ስጮህ የነበረው እኔ እኮ እንዳልቀሰቅስሽ ብዬ ነው ዝም ያልኩሽ። ምን ሆነሽ ነው ግን ቤዝ ሲላት ብዙ ጮህኩኝ እንዴ ስትለው አዎ በጣም ጮህሽ እየተማጸንሽው ነበረ ሳሚን ይላታል። አዎ ቅዠት ነው ስትለው በቃሽ ተኛ ተኛን ተኛ ትልና ፊቷን ዙራ ተኝታ ስቅስቅ ብላ ታለቅሳለች። ምን እንደሆንሽ ቆይ ምን ሆና ነው ይቺ ሴት እንዴት ነው ነገሩ እያለ ሱራፌልም ግራ ገብቶት ቁጭ ብሎ እሷን ማየት ጀመረ። እሷ ግን ፊቷን ዙራ የተኛች መስላ እያለቀሰች ነበረ። በዛን መሀል ሳሚ ወደ ቤቱ እህቱን አይቶ እቤት ተመልሶ ቅንጅርት ብቻውን እቤት ገብቶ ቁጭ ብሎ ነበር ከነ ሳሚ ቤትና ሳሚ ከፍቶ ሲገባ ቅንጅርት ዛለ እንዴ ወንድሜ ይልና ሰላም ብሎት ሁለቱም ቁጭ ይላሉ። እኔ ምልህ ማማዬ እንዴት ነች ሳሚ ሲለው ማማዬ ምንም አትልም፣ ያው ግን ደግሞ በቅርቡ እንደምትታከም መታከም እንዳለባት ቀዶ ጥገና ማድረግ አለባት ብለውኛል። እሱ ከሱም አልፎ ደግሞ ወደ ውጭ በቶሎ ሄዳ ካልታከመች ህይወቷ አደጋ ላይ ነው አሉኝ። ምን ማድረግ እንዳለብኝ አላቅም። ያንን ለማድረግ ደግሞ እኔ ታውቃለህ አቅሜ አይችልም ይለዋል። እና ቆይ እሺ ምን አሰብክ? የሆነ መላ እንበላ ታዲያ ሳሚ፣ እኛማ ቁጭ ብለን እንደዚህ እሷን እጅ አንሰጥም፣ እሷ እንዳታመልጠን ሲለው አላቅም፣ ግራ ገብቶኛል፣ ከየት አምጥቼ እንደማሳክማት አላቅም ሲለው ሳሚም ግራ ይጋባል። ቅንጅርትም ዶክተር ሮቤል ሱራፌልን ከወጋኸው ብር እሰጥሃለሁ ብሎ ስለነበረ ቀብድ እየተቀበለውን ብር በፌስታል ጠቅልሎ ይዞ መጥቶ ለማንኛውም እችን እንካ ለጊዜው ትሁንህ ብሎ ይሰጠዋል ለሳሚ። ሳሚ ቅንጅርት ይህን ነገር ከና ያመጣሹ ሲላት ከየትም ከየትም ይምጣ ዝም ብለህ ተቀበል እባክህን፣ አንተ ደግሞ ለማማዬ ለሆነ ነገር ይሆናል ይበቃሃል ማለት አይደለም፣ ግን ለጊዜው ለአንዳንድ ነገር እንዲሆንህ ነው። ግን ደግሞ ታውቃለህ ምንም ነገር አላነሳሁም ሲለው ግራ ይጋባና እኮ ከምን ያመጣኸው ከማን የሰረከው ሲለው እንግዲህ መቼም ከዛች ከሀብታሟ ሴትዮ ቤት ገብቼ ካንተና ከት የተረፈውን ሰርቄ ይዤ መጣሁ አልልህም ሲል እያሾፍበታል። እኔ ተጨንቅ ያለው አንተ ትቀልዳለህ እንዲህ ቆይ ቅንጅርት ግን ቆይ መቼ ነው ቁም ነገር የምታወራኝ ሲለው በፍጹም ዝም ብለህ ተቀበል እባክህን ይልና ያንን ብር ይሰጠዋል። በፍጹም አልቀበልም ሲል አንተ ቆይ ምን ሆነሃል? ይልቁንስ አሁን ጀማዎቹን ንገራቸውና የሆነ መላ እንበልና የሆነ ነገር ብለን መታከም አለባት ልጅቷ ሲለው።
ችግር የለውም። አዎ አናግሬያቸዋለሁ ጀማዎቹን። የሆነ በቅርቡ አንድ መጋዘን አለ ተብሏል እና እሱን መጋዘን እንዘርፍና እህቴ ትታከማለች ሲለው፣ እንዲህ ለምን ሰሞኑን ለምን ዛሬ አይሆንም ሲል፣ ቅንጅርት አንተ ባለፈውም በአንተ ጦስ ነው ተይዤ 3 አመት ታስር ቤት የቆየሁት። ስለዚህ አይ አይሆንም፣ በችኮላ የሚሆን ነገር የለም። የሚወጣ የሚገባው እቃ በደንብ ተጠንቶ ነው እንጂ ዝም ብሎ የሰው መጋዘን ተሄዶ ይገባል እንዲ አንተ ምንድን ነው የምትለው ሲለው፣ እሺ ግን በፍጹም እኔ እንደዛን ሰዓት አላደርግም ባክን፣ ምክንያቱም እህታችን እንዳታልፈን እንዳታመልጠን ብዬ እኮ ነው ሲለው፣ በፍጹም እግዚአብሔር ያውቃል፣ አይዞህ እናናግሪያቸዋለሁኝ እኔ አንተ እዛ ውስጥ አያገባህም፣ እኔ ራሴ ጨርሰዋለሁ ቅንጅርት ሲለው ሳሚ ቅንጅርትም እሺ በቃ ይለውና ቅንጅርት ብር እንደሚያስፈልግ ሲያቅ ዶክተር ሮቤልን ይቀጥረውና ይሄዳል። እስከ መጨረሻም ዶክተር እናግባ መኪና ውስጥ ብሎት መኪና ውስጥ ከገባም በኋላ ቆይ ምንድን ነው ሲለው፣ ይልህ ባለፈው የሰጠኝ ብር በቂ አይደለም፣ በጣም ትንሽ ነው። እንዳልከው ደግሞ ያው ሁሉም ነገር አጠናቀቅ ያለው ስለዚህ ብር ያስፈልገኛል ጭማሪ። አይ ካልክ ደግሞ ልንገርህ አይደለ ሁሉንም ነገር ለቤዛ ነው ዘክዝኬ የምናገረው ይለዋል። ምን ሲለው አዎ። ክሩቤልም ግራ ይጋባና እንዴት እንደዚህ ታስባለህ ሲለው አዎ ይህን አስቤያለሁ ይለዋል። እሺ ለማንኛውም እናወራለን ይለውና ዶክተር ሮቤልም ለቤዛ ይደውልላትና ቤዛን ይቀጥራታል። ቤዛም ከተቀጠረችበት ቦታ ስትሄድ ቆይ አንቺ ግን ምን እያሰብሽ ነው? እንዴት እስከ ዛሬ ይሄን ሰው ይዘሽ ቁጭ አልሽ? ለምንድን ነው አንቺ ቆይ ቤቱን የማትሸጪው? አሁን እሱም ተጎድቶ ቁጭ ብሏል አይደለ ቤት ሲላት፣ ቆይ ምን እያልክ ነው ያለው? ባሌ መሰለኝ። ይሄ ደግሞ የባልና የሚስት ጸብ ነው። ስለዚህ መጣላትም መታረቅም ያለ ነው። ስለዚህ ባሌን አሁን ቀስ ብዬ ነው እንደዚህ በችኮላ የምፈተው፣ ምንም ምክንያት የለኝም፣ ልንታረቅም እንችላለን ስትለው ምንድን ነው እያልሽ ያለሽው ሲል፣ አዎ ምን ነው ለእኔ ተቆርቋሪ ሆንክ አሁን ላይ? አይ እኔስ ያው የበፊቱን ያለፈውን ነገር ታውቂያለሽ ብዬ ነው።